አለይኩም ወራህመቱላሂ ወበረካቱ። ባለ ታክሲው ክፍል 1። ሊዲያ ሀጎስ እባላለሁ። ተወልጄ ያደጉት እዚሁ አዲስ አበባ ነው። በተለምዶ ዓለም ባንክ ተብሎ የሚጠራው አካባቢ ነው። እንደ አብዛኛው ኢትዮጵያ መካከለኛ ገቢ ካላቸው ቤተሰቦች ነው የተወለድኩት። ታዲያ የዛሬው ታሪኬ የሚጀምረው የ10ኛ ክፍል ተማሪ እያለሁ ነበር። የመማረው አየር ጤና ሁለተኛ ደረጃ መሰናዶ ትምህርት ቤት ነበር። ምናልባት እዛ አካባቢ የሆናችሁ ታውቁታላችሁ። እናም ወደ ቤት ለመሄድና ለመመለስ ግዴታ ታክሲ መጠበቅ አለብኝ። ምክንያቱም ትምህርት ቤቴ ከሰፈሬ በጣም ይርቃል። ከዛ እንደ ልማዴ ትምህርት ጨርሼ ወደ ሰፈሬ የሚሄድ ታክሲ እየጠበቅኩ እያለ አንድ ላዳ ታክሲ መጥቶ አጠገቤ ቆመና ሹፌሩ በመስኮት በኩል ተንጠራርቶ ዓለም ባንክ ነሽ አይደል? ነይ ግቢ አለኝ። እኔም ትንሽ ተናድጄ አመሰግናለሁ፣ እኔ ታክሲ ነው የምጠቀመው፣ ለላዳ የሚሆን ሳንቲም የለኝም አልኩት። አውቃለሁ ባክሽ ነይ ግቢ፣ እኔም ወደዛው ስለሆንኩ እግረ መንገዴን ላድርስሽ ብዬ ነው፣ ምንም አላስከፍልሽም አለኝ። አልገባም አልኩት። ከመኪናው ወርዶ ወደ እኔ መጣ። በጣም ቆንጆ ነው፣ ከዚህ ከምትቆሚ ብትገቢ ይሻልሻል፣ ታክሲ አታገኝም አለኝ። የጋቢናውን በር ከፍቶ እጁን ወደ ውስጥ እያመለከተኝ እውነትም ረጅም ሰዓት ቆሜያለሁ። በዛ ላይ እርቦኝ ነበር። ገባው መንገድ ጀመር። ግን ሰፈሬን ዓለም ባንክ መሆኑን እንዴት አወቅ አልኩት። ምን እዚህ ታክሲ ተራ አይደል እንዴ አደባባይ ሐውልት ቁመሽ የምትውይው አለኝ። ከት ብዬ ሳኩኝ። ለረጅም ጊዜ እንደሚተዋወቅ ሰው እያወራን ሰፈሬ ደረስ። ለወርድ ስል ግሩም እባላለሁ፣ ስልኬ ከዚህ ላይ አለልሽ፣ በማንኛውም ሰዓት ብትደውይ እንገናኛለን አለኝ። Business card ኡን እየሰጠኝ አመስግኘው ወደ ቤት ገባሁ። ግን በጣም ደስ ደስ እያለኝ ነበር። ሁሉ ነገሩ፣ ጨዋታው፣ ቀልዱ፣ ውበቱ ያችን ትንሽ ልቤን አንሸራተታት። እሱን እያሰብኩኝ ነገ ጧት ላይ እንደ ልማዴ ወደ ትምህርት ቤት ዩኒፎርሜን ለብሼ ቦርሳዬን አንግቼ እየተጣደፍኩ ከቤት ስወጣ ልክ የግቢ በራችንን መውጫ ላይ ግሩም ላዳው ታክሲውን ተደግፎ ቆሟል። እሱ መሆኑን ሳቅ ነበር የደነገኩት። ምን ትሰራለህ እዚህ አልኩት። መጀመሪያ እንዴት አደርክ አይቀድምም አለኝ ረጋ ብሎ። እሱማ ደህና ብታድር አይደል እንዴ ያገኘውህ፣ ይልቅ ምን ትሰራለህ? ድንጋጤ አልለቀቀኝም። እረ ተረጋጊ ሴትዮ፣ ባልሽ ቤት እየመጣሁ አስመሰልሽው እኮ። እኔ እዚህ የታመመ ሰው አምጥቼ በዛው በራችሁ በኩል ሳልፍ ትዝ ስላልሽኝ፣ ቆይ እስኪ ይች ልጅ ደግሞ እንደ ልማዷ ታክሲ አታ እንዳትንገላታ ብዬ እየጠበቁሽ ነበር አለኝ እየሳቀ። ቤታችንን እንዴት አወቅ አፋጠጥኩት። እንኳን ቤታችሁን የትምህርት ቤት ክፍልሽን ሁሉ አውቀዋለሁ። እረ እንዳውም የምትቀመጭበትን ቦታ አውቀዋለሁ። ይልቅ ነይ ግቢ ትምህርት እንዳይረፍድ አለኝ። የጋቢናውን በር እየከፈተ አሁን እየባሰ ግራ ተጋባሁ። እኔ በህይወቴ ለመጀመሪያ ጊዜ ትናንትና ነው ያየሁት። እሱ እንዴት ስለ እኔ ይህ ሁሉን ሊያውቅ ቻለ? ይህንን እያሰብኩኝ ተከፍቶ ወደሚጠብቀኝ በር ገባሁ። መንገዴን ጀመርኩኝ። ስለ ራሱ እንዲነግረኝ ጠየኩት። ተወልዶ እያደገው ጨርቆስ አካባቢ እንደሆነና የወንድ አያቱ እጅግ እየወዱት ስለነበር ሲሞቱ መሬት አውርሰውት እየሞቱ መሬቱን ተሽጦ ይችን ላዳ ታክሲ ገዝቶ ስራ መጀመሩን አጫወተኝ። ግሩም ደስ የሚል ልጅ ነው። ከውበቱ በላይ በዚች 2 ቀን ውስጥ ያሳየኝ መልካምነትና ስነ ምግባር በጣም የሚገርም ነበር። እኔን የት እንደሚያውቀኝ ጠየኩት። ሁሌ ታክሲ ስትጠብቂ አይሻለሁ፣ ደግሞ ሁሌም ብቻሽን ስለማይሽ ይገርመኝ ነበር። ከዛ አንድ ቀን የተሳፈርሽበት ታክሲ ተከተልኩት። ዓለም ባንክ ስትወርጂ አየሁሽና መኪናዬ ጥግ ላይ አቁሜ በእግሬ ተከተልኩሽ። ከዛ ቤታችሁ ስትገቢ አየሁሽና በራችሁ ጋር የሆነ ጩጬ ሰላም ስትይ ስላየው ጠራሁትና የአሁኗ ልጅ ስሟ ማነው ስለው ሊዲያ አለኝ። ከዛ በቃ ሁሌም አንቺን መከተል ስራ ሆነ አለኝ።
አሁን የቅድሙ ጭንቀቴ ለቀቀኝና ዘና ብዬ ማውራት ጀመርኩ። እየተጫወትን ትምህርት ቤት ስለደረስኩ አውርዶኝ ከትምህርት መልስ እንደሚጠብቀኝ ነግሮኝ ሄደ። እሱ እያሰብኩኝ አይደርስ የለ ትምህርት አልቆ ስወጣ አገኘው። ደስ አለኝ። ደስታዬም ወደር አልነበረውም። በዚህ መልኩ ጠዋት ግቢያችን በር ላይ፣ ከሰዓት ትምህርት ቤት በር ላይ መገናኘት ስራችን ሆነ። የፍቅር ጥያቄ ማናችንም አፍ ሳናወጣ በፍቅር ክንፍ ከነፍን። እኔማ ትምህርቴ ግሩም፣ ስራዬ ግሩም፣ ውሎዬ ግሩም፣ ህልሜ ግሩም፣ እስትንፋሴ ግሩም ይመስል የእሱን ስም ሳልጠራ የማላወራው ወሬ ጠፋ። እሱ ሳላስብ የማታልፍ ደቂቃ ጠፋች። ራሴን እስክረሳ ድረስ ወደድኩት። በዚህ መሀል ታላቅ ወንድሜ ሰማ። እንዴት ምን ሲደረግ እንኳን አንቺ አንድ ፍሬዋ ልጅ እኔ ታላቅሽን ፍቅር አልጀመርኩም። አሁኑኑ ይህንን አቁመሽ በትምህርትሽ ላይ ብቻ አተኩሪ፣ ድጋሚ ከዛ ልጅ ጋር እንዳላይሽ አለኝ። እኔ ግን ማንንም የምሰማበት ሰዓት ላይ አልነበርኩም። ከግሩም ጋር እንዳላይሽ ከምትሉኝ በህይወትሽ እንዳናይሽ ብትሉኝ ይሻለኛል አልኩት። በቃ ሁሌ ቤቱ ውስጥ ጭቅጭቅ ሆነ። ሁኔታችን ግራ እያጋባት እናቴ ምንድነው ብላ ስትጠይቅ ወንድሜ ሁሉንም ነገር ነገራት። እናቴ በተራው እሪ አለች። እኔ ግን ህይወቴ ታልፋለች አላቁምም አልኩኝ። እንዲህ እንዲህ እያለ ሂዶ ማትሪክ ተፈትኜ ትምህርት ተዘጋ። የትምህርት መዘጋት እኔና ለግሩም ይባስ ምቹ ሆነልን። ጠዋት ከሰፈር ይወስደኛል። አዲስ አበባ ከሲኒማ ቤት እስከ ሆቴል ስናስሳት እንውልና ማታ ወደ ቤት ይመልሰኛል። የወንድሜና የእናቴ ጭቅጭቅ ከቀን ወደ ቀን እየባሰ መጣ። እኔ ግን ጆሮ አልነበረኝም። ግሩም እስከ ዛሬ እንዴት ያለሱ ኖርኩኝ ብዬ እስከማስብ ድረስ ህይወቴ በደስታ ባህር አጥለቀለቃት። ታዲያ አንድ ቀን እንደተለመደው አብረን ውለን ደስ የሚል ቀን አሳለፍን። እቤት በር ላይ አውርዶኝ ተለያየን። ማታ ማታ ከተለያየን በኋላ እቤት ሲደርስ በሰላም መግባቱን ደውሎ ይነግረኛል። ያን ቀን ግን ብጠብቀው ብጠብቀው አልደወለውም። እኔ ስደውል ስልኩ ዝግ ነው። ትንሽ ብጨነቅም ምናልባት ባትሪ ዘግቶበት ይሆናል ብዬ ተኛው። ጠዋት ስነሳ አልደወለም፣ ስሞክረውም ዝግ ነው። አሁን በጣም አሳሰበኝና አንድ ብሩክ የሚባል ጓደኛው ጋር ደወልኩ። ከዛ ከብዙ ጥሪ በኋላ አነሳው። ሰላምታ እንኳን ሳልጠይቅ ቀጥታ ወደ ጉዳይ ነው እየገባሁት። ብሩክ ግሩም መሆኑ ነው ስልኩ የማይሰራው አልኩት። ብሩክ እየፈራ ሊዱ ግሩም ማታ አንቺን ሸኝቶ መኪናውን ማደሪያ ቦታ አቁሞ ሲመለስ ሌቦች ገንዘብ የያዘ መስሏቸው ደበደቡት። አሁን እዚህ አለርት ሆቴል ሆስፒታል ድንገተኛ ክፍል ተኝቷል። እኔም አጠገቡ ነኝ። ከዚህ በኋላ የተናገረውን አልሰማሁትም። ከአጠገቤ ከአልጋዬ ተወርውሬ ተነስቼ ጠረጴዛ ላይ ያገኘሁትን ብር አንስቼ እየሮጥኩኝ በምን ፍጥነት ከሆስፒታሉ እንደደረስኩ አላውቅም። ከብዙ ፍለጋ በኋላ ግሩም የተኛበትን ክፍል አገኘሁት። እላዩ ላይ ተጠምጥሜ አለቀስኩ፣ አበድኩ። እንደምንም ብሎ አይዞሽ ማሬ ደህና ነኝ እኮ አለኝ። በቃ ውሎዬ እዛ ሆስፒታል ሆነ። እቤት የምገባው ለማደር ብቻ ነው። እሱንም አባቴን ፈርቼ እንጂ ከግሩም ባልለይ ደስ ይለኝ ነበር። ከሳምንት በኋላ እቤት ሆኖ ሕክምናውን መከታተል እንደሚችል ተነግሮ ከሆስፒታል ወጣ። እኔም እቤት እየዋልኩኝ ማስታመም ጀመርኩኝ። ታዲያ አንድ ቀን ጠዋት እቤት አድሬ ወደ እሱ ቤት ስመጣ ጓደኞቹ ተሰብስበው እያወሩ ደረስኩኝ። በሩ ክፍት ስለነበረ መግባቴን ማንም አላየውም። አንደኛው ጓደኛው ቆይ ለምን እሷን መደበቅ አስፈለገ? ጎልጉለህ ጉሎህ ቢሆን ገሎህ ቢኖር ኑሮ ፈጣሪ ነው ያተረፈ እንጂ እሱማ እየሞትክ መስሎን ነበር ጥሎህ የሄደው። ነገስ ቢጨርስህ ምን ይታወቃል? ብሩክ ከእሱ ተከትሎ እኮ እኔም ያንን ቀን ይነግራታል ስል አይ አይተው ብለህ አስዋሸኸኝ። ቆይ እሱ ወንድሟስ ቢሆን እናንተን ከተዋደዳችሁ ምን አግብቶት ነው የሚላያችሁ? የሰማሁትን ማመን አልቻልኩም። በቆምኩበት መንቀጥቀጤን ጀመርኩ። ብሩክ ምንድነው የምታወሩት? ግሩሜን ማን ነው የደበደበው አልኩኝ። ሁሉም ደነግጠው ወደ እኔ ዙረው መልሱልኝ። ብሩክ ማነው እየደበደበው? ብሩክ ጸጉሩን እያሻሸ ሊዱ ያኔ እኔ እውነቱን ልነግርሽ ስል እሱ ነው ተው ከወንድሟ ትጣላለች ብሎ እያስዋሸኝ እንጂ ግሩሜን ወንድምሽ ነው ልጆች ቀጥቅጦት እያስደበደበው አለኝ። በምን ቅጽበት ከቤት ውስጥ ተወርውሬ እንደወጣሁ አላውቅም። ብቻ ወንድሜን ፍለጋ ወደ ቤት ገሰገስኩኝ።